ዛሬ የምናወራው እንግዲህ በተለያየ ማህበራዊ ጉዳዮች ላይ ይሆናል። እንግዲህ ማህበረሰቦች የራሳቸውን እሴት ለማስቀጠል ሊሆን ይችላል፣ እርስ በርስ ያላቸውን አብሮነት ለማስቀጠል ሊሆን ይችላል። የሚመሰርቷቸው የተለያዩ ቡድኖች አሉ። ዛሬ እንግዲህ ከዛ መካከል ስለ አንዱ፣ በተለይም ደግሞ በአገራችን በስፋት የሚተገበር አለ፣ ስለ አንዱ ከነጻለም ጋር የምንወያይ ይሆናል። እንደዚሁም ደግሞ ሰፋ ያሉ ሌሎች ቦታዎችን በመሄድ ስለምናነሳው ርዕሰ ጉዳይ እናወጋችኋለን። አብራችሁን ቆዩ። እንግዲህ ነጻለም፣ ዛሬ ስለ ማህበራዊ ህይወት አንስቻለሁኝ እና በማህበራዊ ህይወት ውስጥ እንግዲህ የሚነሱ የተለያዩ ጉዳዮች አሉ። ማህበራዊ ህይወት ላይ እንዴት ነኝ ትላለህ?
ማህበራዊ ህይወት ላይ እንግዲህ ያው ገባ ወጣ ነው።
ማለት
ብዙም ጎበዝ ነኝ ብዬ አላምንም። ያው ከስራውም ሁኔታ አንጻር ከቤተሰብ ጋርም ከማህበራዊ ህይወት ከጓደኞች ጋርም ምናምን በስራው ዙሪያ ላይ ካሉ ሰዎች ጋር ነው ብዙ ጊዜ የማጠፋው እና አንዳንድ ስራዎች ደግሞ ሙሉ ጊዜሽን የሚፈልጉ ሆነው ይገኛሉ እና በዛ በዛ ሁኔታ ማህበራዊ ህይወት ላይ ጥሩ ነኝ ብዬ አላስብም።
እድር የለህም?
እድር እንግዲህ በአባልነት ካላባረሩኝ አንድ ሁለት ቦታ ላይ ያለው፣ አንድ የመስሪያ ቤት እድር፣ አንድ ደግሞ የሰፈር እና ግን ሁለቱም ላይ participate ካደረግኩኝ በጣም ቆይቻለሁ እና ምናልባት አባረውኝ ይሆናል።
ግን እንደው እስከዛሬ ድረስ ባለ አጋጣሚ ተሞክሮ እድር የሚባለው ተቋም በህይወቴ ላይ በጣም ወሳኝ ነው፣ ይሄ ነገር ያስፈልገኛል ያልክበት ጊዜ የለም?
እንደ አጋጣሚ ሆኖ እኔ ያንን ስሜት ለመረዳት የሚያስችሉ ሁኔታዎች ገጥሞኝ ሊሆን ይችላል፣ ወይ ደግሞ ስላልጠበቅኩትም ወይ ደግሞ የማስበውም ነገር ስላልሆነ ሊሆን ይችላል። በዛ ደረጃ ስሜቱን አልተረዳሁትም፣ ያን ነገር አልገጠመኝም። ግን እድር ስለሚባለው ነገር በጣም ብዙ በሁላችንም ህይወት ውስጥ ተሳስሮ ያለ ነገር ነው እና ከልጅነታችን ጀምሮ በጣም ብዙ ትውስታዎች አሉን። አሁን እናውራው ብትይ ራሱ በጣም ብዙ ነገሮች ማውራት ይቻላል። አሁን አዎ፣ ለምሳሌ አሁን ኧረ በለው በጣም በቃ እድር የትልቅ ሰው እንደሆነ እስካሁን ድረስ ይሄ እድር ሲባል የማርጀት አይነት ስሜት፣ የትልቅ ሰው የመሆን አይነት ስሜት እንዲሰማኝ ያደረገኝም ሊሆን ይችላል።
ጊዜ ላይ በቃ ይችላል። እድር ክፈል ተብለህ ታውቃለህ መቼም?
ምናልባት ይሄ በልጅነት በተለይ እሁድ እሁድ እድር ክፈል ተብለሽ እንግዲህ አስቢው፣ ከሰኞ እስከ ዓርብ ትማሪያለሽ። በጠዋት ነው የምትነሺው እና ቅዳሜና እሁድን ወይ ተኝተሽ ማርፈድ ልትፈልጊ ትችላለሽ፣ ወይ ጠዋትን ደግሞ በኳስ ልትጫወቺ ትችላለሽ። ሌሎች ጨዋታዎች ሊኖሩ ይችላሉ። በእነዚህ አይነት ሁኔታ ለማሳለፍ ጓግተሽ እያለ ያው ከሰኞ እስከ ዓርብ ደብተር ይዘሽ ወደ ትምህርት ቤት ትሄጃለሽ። እሑድ እሑድ ደግሞ የእድር ደብተር ይዘሽ እድር ክፈል ተብለሽ ትሄጃለሽ።
እንዴ በሳምንት በሳምንት እኮ አይደለማ፣ በወር አንዴ ነው።
አዎ፣ ግን በቃ እኔ የሚመጣብኝ ያ ነው እና ቶሎ ቶሎ እየደረሰ በየሳምንቱም ምናምን ምናምን ይመስለኛል። በጣም እንደ ትልቅ ስራ እንደ ሸክም ነበር የምናየው የዛን ሰዓት፣ ማለት ከጊዜያችን አንጻር ልጅነትም ስላለ እና እዛ ሄደሽ ትከፍያለሽ፣ ተሰልፈሽ ትልልቅ ሰዎች ነው የምታዩ ምናምን እና አሁን ላይ ሳስበው ግን ያ commitment በማህበረሰብ ደረጃ ያለማንም ተነሳሽነት እርስ በርስ ተዋቅረው የአመራር አለ፣ የቦርድ የእድር ሰብሳቢ አለ፣ መዝጋቢ አለ። በዛ ሁኔታ ተዋቅሮ አሁን ላይ ሳስበው በጣም ነው የሚያስገርመኝ። የዛኔ ግን በጣም የሚያሰለች ነገር እንደሆነ ነበር የሚያስበኝ፣ ያው ልጅነትም ስለነበረ ነው። እና ካደግንም በኋላ ያ ተጽዕኖ ይመስለኛል አሁን እዚህ መስሪያ ቤት ላይ እንደውም የመጀመሪያ ጊዜ ትዝ ይለኛል እድር ትገባለህ ምናምን ሲሉኝ ኧረ እናንተ ሰዎች ልታስረጁኝ ነው እንደዚህ አይነት ነገር ያ እንትን ነው የመጣብኝ። እና ግን አሁን አንዳንድ እድሮች ደግሞ አሉ በተለያዩ አካባቢዎች ላይ እየተመሰረቱ ያሉ፣ እየሰሩ ያሉ፣ ይሄ ከተለመደው አይነት የእድር ዘይቤ ያለ አይደለ፣ ይሄ ወይ በሀዘን ወይ በደስታ ብቻ እንደዚህ አብሮ የማሳለፉን የመረዳዳቱን ነገር እሱ እንዳለ ሆኖ ጎን ለጎን ደግሞ ማህበራዊ ፋይዳ ላይ በደንብ ያተኮረ፣ አካባቢ ላይ የመረዳዳት በህይወት ያለ ወይ ደግሞ በኑሮ ደረጃ የኑሮን ለማሸነፍ ሊሆን ይችላል። በእንደነዚህ አይነት ሁኔታዎች ላይ የመተጋገዝ አይነት ሁኔታዎች ወይ ደግሞ ተጽዕኖ የሚፈጥሩ አይነት ምግባሮችን የሚተገብሩ ደግሞ እድሮች ስታይ ለካ ይሄም አለ የሚለውን ነገር እንድንገነዘብ አድርጎናል ብዬ አስባለሁ።
በጣም ደስ ይላል። እኔም ልክ እንዳንተ መጀመሪያ አካባቢ በተለይ ልጅ እያለሁኝ ስለ እድር እንዳንተ ነበር የማስበው፣ የትልልቅ ሰዎች ማህበር ምናምን ብለን። ግን ያው እንደምታውቀው በተለይ እናቴ ካረፈች በኋላ ነው የበለጠ ለካሳ እድር ማለት ከመረዳዳትም ከዛ በላይ የበለጠ እንደሆነ በተለይ በስነ ልቦናችን ላይ ያለውን ነገር ያወቅኩት ያን ጊዜ ነው። ምክንያቱም በዛ በጣም በተሰበርክበትና ባዘንክበት ጊዜ የሚመጣው እያንዳንዱ ሰው ይዞት የሚመጣው ነገር አይደለም። እያንዳንዱ ሰው መምጣቱ፣ አንተን ማየቱ፣ ያን ጊዜ አንተ ለእነሱ በቃ ቁም ነገር መሆናቸው እና እዚህ ሰውዬ ቤት ሄደን እናጽናናው የሚለው ነገር በጣም ትልቅ ነገር ነው። እና የመጀመሪያዎቹ ይመስለኛል 15 ቀናት ላይ ብዙ feel እንዳታደርገው ሰው ግርግር ሲኖር ምን ሲል ትልቅ therapy ነው ለካስ ብዬ አሰብኩኝ ያኔ ማለት ነው። እና ከዛ በኋላ እኔ ራሴ የእናቴን ማህበር ማስቀጠል አለብኝ ብዬ እዛ ገባሁኝ። ሰፈር የነበረውንም እድር እኔ እከፍላለሁኝ ብዬ ማለት ጀመርኩኝ። አባቴ አለ፣ በእርግጥ አባቴም አለበት እና ያው እሱ ሌላ ቦታ ሲሄድ እኔን ወክሎ ይሄዳል። ስለዚህ አሁን ሳስበው ሌላም እድር ግቢ ቢሉኝ የምገባ ይመስለኛል። ያው እንግዲህ አሁን አሁን ቅድም አንተ ጠቀስ አድርገኸው ነበረ፣ እድር መስሪያ ቤቶች አካባቢም አለ፣ ሰፈርም አካባቢ አለ። እንግዲህ ሰዎች እርስ በርስ ለመረዳዳትም ሌላውን ሰው መኖሩን እውቅና ለመስጠትም ጭምር አይደለ ይመስለኛል።
አዎ፣ እንዳልኩሽ እንግዲህ አሁን በመስሪያ ቤት ውስጥም እኔ ያን ያህል ማህበራዊ ህይወት ላይ ጎበዝ ስላልሆንኩኝ ይሆናል እንጂ አሁን በተለይ በእኛ መስሪያ ቤት ውስጥ ሶስት እድሮች አሉ ታውቂያለሽ። እና ብዙሃኑ ሰራተኛ አሁን ከሌሎች ከተማዎች ወይም ደግሞ ከሌሎች ክፍለ ሀገራት መጥተው እዚህ ኑሯቸውን መስርተው በብቸኝነት ወይ ደግሞ ትዳር መስርተው የሚኖሩ ናቸው። ከቤተሰብ ርቀው ከዘመድ ርቀው ማለት ነው። ስለዚህ እዚሁ ደስታቸውንም ሀዘናቸውንም በቅርብ ካሉ ከስራ ባልደረቦቻቸው ጋር ለማድረግ እና በነዛ ነገሮች ለመረዳዳት በሚል በጣም ወሳኝ ሚና እየተጫወተ ነው ብዬ አስባለሁ። በዚህ መስሪያ ቤት ውስጥ ራሱ ሶስት እድሮች አሉ። እንግዲህ በውጭም ደግሞ በተለያዩ አካባቢዎች ላይ በተለያዩ አይነት ሁኔታዎች ላይ እየሰሩ የሚገኙ፣ አዳዲስ ነገሮችን እያካተቱ፣ አዳዲስ ምግባራቶችን የበፊቱንም እያስቀጠሉ የሚያስኬዱ በርካታ እድሮች አሉ፣ ይመሰረታሉም ወደፊትም። በቅርብ ጊዜ የተመሰረቱ ሊሆን ይችላል፣ የቆዩ ሊሆን ይችላል፣ በወጣት፣ በአዛውንት፣ በትልልቅ ሰዎች፣ በቤተሰቦቻችን ምናምን እንደ በምናውቀው ሁሉ ማለት ነው። ስለዚህ እንግዲህ እስቲ ተመልካቾቻችን ዛሬ እኔ በዚህ በመስሪያ ቤት ውስጥ ያሉት እድሮች ምን ይመስላሉ የሚለውን ነገር አስቃኛችኋለሁ። ምስራቅ ደግሞ በተለያዩ አካባቢዎች ላይ እየተዟዟረች የተወሰኑ እድሮችን ምን ይመስላሉ፣ አመሰራረታቸው እንዴት ነው፣ ምን አይነት ምግባራቶችን ይከውናሉ የሚለውን በተወሰነ መልኩ ለእናንተ ለማስቃኘት እንሞክራለን። አብራችሁን ቆዩ። እሺ እንግዲህ ተመልካቾቻችን አሁን የሚገኘው በመስሪያ ቤታችን ውስጥ አንደኛው የስራ ክፍል ውስጥ ነው። እንግዲህ በመስሪያ ቤታችን ውስጥ በርካታ ሰራተኞች እንደሚገኙ ቅድም ነግረናችኋል። በዚህ መስሪያ ቤት ውስጥ የሚገኙ ሰራተኞች ከስራ ባልደረባነት ባለፈ እድር አቋቁመዋል። እንግዲህ እንደ ሌሎች መስሪያ ቤቶችም እንደ አካባቢያችን ላይ እንደሚገኙት እድር በርካታ እድሮች እንደሚገኙ፣ ወደ 3 የሚደርሱ እድሮች እንደሚገኙ መረጃው አለኝ። እኔ አንደኛው ላይ ነው ያለሁበት። እንግዲህ እነዚህ ሶስት እድሮች ምን ይመስላሉ? በምን በምን ሁኔታ ነው የሚተጋገዙት? አመሰራረታቸው እንዴት ነው? ወይም ደግሞ በምን ሁኔታ ነው እርስ በርስ የሚደጋገፉት የሚለውን ከእድሩ አመራሮች ጋር ወይም ደግሞ ከእድሩ መስራቾች ጋር ቆይታ የማደርግ ይሆናል። ተከታተሉ። እሺ ቲጂዬ እንኳን በሰላም መጣሽ፣ እንኳን እንግዳችን ሆንሽ።
እሺ፣ እንኳን ደህና ቆየኸኝ።
እስቲ በመጀመሪያ እስኪ ለተመልካቾቻችን ስምሽን እና በመስሪያ ቤቱ ውስጥ ያለሽን የስራ ኃላፊነት።
Well እንግዲህ ስሜ ትዕግስት ተስፋዬ ነው። የስራ ኃላፊነቴ floor manager እና sound editor supervisor ነኝ።
እሺ፣ በመስሪያ ቤት ውስጥ እድሮች አሉ። ከሌሎች ባልደረቦቻችን ጋርም ቆይታ አድርጌ ነበርና ስንት እድር አለሽ በመስሪያ ቤት ውስጥ?
ሁለት።
ሁለት እድር። ሁለቱም ላይ አባል ነሽ?
ሁለቱም ላይ አባል ነኝ።
ትከፍያለሽ ማለት ነው በየወሩ።
አዎ።
እሺ፣ በኃላፊነት የምታስተዳድሪ ወይ ደግሞ በኃላፊነት ውስጥ ያለሽበት አለ ከሁለቱ?
ከሁለቱ አንደኛው እድር ላይ ገንዘብ ያዥ ነኝ።
ገንዘብ ያዥ። እሺ፣ እንዴት ነው ገንዘብ ይሰበሰባል?
በደንብ በአግባቡ።
እሺ፣ እስኪ እድሮቹ አሁን አንቺ በኃላፊነት የምታስተዳድሪው እድር ምን ያህል አባላቶች አሉት?
በፊት almost በጣም ብዙ ነበርን። ከ40 በላይ አባላት ነበረ። ከዛን ያው ሰው በተለያየ ምክንያት ሲወጣ ከስራም ሲለቅ ምናምን ያው ሰው እየቀነሰ እየቀነሰ ሄዶ almost አሁን 28 አካባቢ እንሆናለን።
እሺ አብዬ እንኳን በሰላም ወደ ህይወቴ ፕሮግራም መጣሽ።
እንኳን ደህና ቆየህ።
እስቲ በመጀመሪያ ራስሽን አስተዋውቂን፣ ስምሽን እና በድርጅቱ ውስጥ ያለሽን የስራ ኃላፊነት።
ስሜ አበበች ግዛው ይባላል። በድርጅት ውስጥ ደግሞ በጽዳትና በሻይ ቡና አገልግሎት አገለግላል።
እሺ፣ በድርጅቱ ውስጥ እንግዲህ እንደምናውቀው እኛ እድር አላችሁ፣ እድር አለን።
አዎ፣
የዛ እድር በጣም ትልቅ እድር ነው ያለው። በዛ እድር ውስጥ ያለሽ የአንቺ የስራ ድርሻ ምንድን ነው?
እኔ ሰብሳቢ፣ ገንዘብ ያዥ።
ሰብሳቢ ነሽ። መቼ ነው የተመሰረተው እድሩ?
2011።
2011 ስንት ዓመት ማለት ነው? አሁን ወደ 5 ዓመት አካባቢ ማለት ነው።
5 ዓመት almost።
ምን ያክል አባላቶች አሉት?
19።
እሺ ሜሪዬ፣ እንግዲህ እንግዳችን ስለሆንሽ በጣም እናመሰግናለን። እንኳን በደህና መጣሽ።
እኔም እንኳን ደህና ቆያችሁኝ። እኔም አመሰግናለሁ።
እሺ እስቲ ለተመልካቾቻችን ራስሽን፣ ሙሉ ስምሽን እና በድርጅት ውስጥ ያለሽን የስራ ኃላፊነት።
እኔ ሜሮን ኢተፋ እባላለሁ። ያው በቃና ነው እየሰራው ያለሁት። አሁን ላይ በ supervisor ነት እየሰራው ነው ያለሁት።
እሺ በድርጅት ውስጥ እንግዲህ እድሮች አሉ። ባልሳሳት 2 ወይ 3 እድሮች አሉ በመስሪያ ቤታችን ውስጥ። በዚህ መስሪያ ቤት ውስጥ ስንት እድር አለሽ?
ሁለቱም ላይ ያለው።
2 እድር ላይ አለሽ። እሺ በኃላፊነት የምትመሪው እድር አለ?
አዎ፣ አንደኛው ላይ በኃላፊ መስራችም ነን።
መስራች ነሽ። ምንድን ነው ኃላፊነትሽ?
ኃላፊነቴ እድር ላይ ያው ከሰብሳቢዎች ጋር ሆኜ ያለውን ገንዘቦች በባንክ ሲገባ፣ አዎ፣ final ላይ ለሶስት ነው ገንዘቡ የሚገባው፣ እሱ ላይ እየሰራው እገኛለሁ።
ፋይናንስ ላይ ማለት ነው። እድሮቹ መቼና መቼ ነው የተመሰረቱት? 2 እድሮች አሉ ብለሽኛል፣ አንቺ ያለሽበት። እነዚህ እድሮች መቼ ነው የተመሰረቱት?
ከተመሰረተ ወደ 7 ዓመት ይሆነዋል አንደኛው፣ አንደኛው ደግሞ 3 ዓመት ይሆነዋል።
የእድሩ ተግባራቶች ምን ምን ናቸው? ምን ምን ነው የምታደርጉት?
የእድሩ ተግባራቶች አንደኛ ሰው ሲወልድ ትጠይቃለህ፣ ሰው ሲሞት፣ እናት አባት፣ እህት ወንድም እና ደግሞ something ራሱ አባሉ የሆነ ነገር ሲሆን በደስታም በሀዘንም ሁሉንም ያካተተ።
በደስታም በሀዘንም ጊዜ አብሮ ከጎን በመሆን በመደገፍ ማለት ነው። ለምሳሌ አሁን አዲስ ሰው ቢመጣና ወደ እድሩ መቀላቀል ቢፈልግ ምንድን ነው መስፈርታችሁ?
ያው ወደ እድሩ ሲቀላቀል መጀመሪያ ህዝቡ ያዋጣውን አዋጥቶ ይገባል ማለት ነው።
መጀመሪያ ያዋጣው ማለት 7 ዓመት ሙሉ ያዋጣውን ነው
7 ዓመት ያዋጣውን የተወሰነ percent ተቀምጧል ወይ 1500፣ ከዛ በላይ ከሄድን ደግሞ ከዛ በላይ
ከፍሎ እንዲገባ ማለት ነው።
እንዲገባ ይደረጋል።
እንደ ጓደኛ በጣም detail የምትቀራረበው ሰው ይኖርሃል። ያው roughly የምትቀራረበው ሰው አባል ሲሆን ማህበሩ ያደርግልሃል፣ ኖረህም አልኖረህም። ለምሳሌ አባል ካልሆነ ግን እንደ ጓደኝነት እንደ ስራ ባልደረባነት ታረጋለህ።
አባል ካልሆነ ግን እንደ ጓደኝነት የሚጠበቅብሽን
እንደዛም ሆኖ ማህበሩ ቢያደርግም እኮ ለምሳሌ እኔ በጣም best ጓደኛዬ ብትወልድ እንደ ግል የማረገው ነገር አለ። ማህበሩም ግን ያደርጋል፣ ማህበሩ ስር ስላለች።
ማህበሩም ያደርጋል።
እንደ መስሪያ ቤት ደግሞ ተሰባስበን የሆነ ነገር እናደርጋለን።
እንግዲህ ነጻለም ቢሮ አካባቢ የሚገኙ እድሮችን ያስጎበኛቸዋል። እኔ ደግሞ ወደ ሰፈር ወጣ ብዬ በተለይ አየር ጤና አካባቢና አስኮ አካባቢ በምሳሌነታቸው ሊጠቀሱ የሚችሉ እድሮችን ጠይቄ ወደ እናንተ የማመጣ ይሆናል። አብራችን ቆዩ። እንግዲህ አሁንም ያለነው እዚህ አየር ጤና አካባቢ ነው። የኪዳነ ምሕረት አካባቢ ወጣቶች የመረዳጃ እድር ስለሱ እያወራን ያለነው። ሌላ አባል አብራኛለች። እስኪ መጀመሪያ እንተዋወቅ። ማን ይባላል ስምሽ? የምትሰሪው ስራስ ምንድን ነው?
ስሜ አለም ዘለቀ እባላለሁኝ። የዚህ የኪዳነ ምሕረት አካባቢ የመረዳጃ እድር አባል ነኝ። በሙያዬ መምህርት ነኝ።
በጣም ደስ ይላል። እንግዲህ በጣም አብዛኛውን ጊዜ ስንመለከት ወጣቶች በእድር ተሰባስበው እናንተ እንዳላችሁት በህይወትም እያሉ እንደዚሁም ደግሞ ሰው ህልፈት በሚያጋጥምበት ጊዜ የሚረዳዱበት ነገር ብዙም አናይም። እናንተ ግን በጣም ብዙ ሆናችሁ ይህን ማህበር አቋቁማችኋልና ከመስራቾቹ ጋር ነሽ። እናቋቁም ሲሉሽ እንደው ምን ተሰማሽ? እስኪ መጀመሪያ የገባሽበትን መንገድ ንገሪኝ።
ያው መጀመሪያ ሀሳቡ ተነስቶ ሲነገረኝ ደስ ነው ያለኝ። ምክንያቱም እዚህ አካባቢ አብሮ አደግ እንደመሆኑ መጠን ያለው ወጣት በሙሉ ማህበሩም ከመምጣቱ በፊት የመረዳዳት ባህሉ ነበረ በተወሰነ መልኩ፣ ግን formal አድርገን ደግሞ በህግ በደንብ ሆኖ ደግሞ የበለጠ እንድንረዳዳ የሚለው ሀሳብ ሲመጣ እኔ በበኩሌ በጣም ደስተኛ ነው የሆንኩት እና በደስታ ነው የተቀላቀልኩት ወደ እድሩ።
እንግዲህ አሁን የእናንተ እድር ከእናቶች ከአባቶች እድር ምንድን ነው የሚለየው? እናንተ ወጣቶችስ ምንድን ነው እያደረጋችሁ ያላችሁት?
ከእናቶችና ከአባቶች የሚለይበት ያው ብዙ ነገር አለ። በዋናነት ግን ብዬ የምለው በቁም መረዳዳት የሚባለው ነገር በዋናነት ይለየዋል ብዬ ነው የማስበው።
መክብብ እባላለሁ። የዚህ አካባቢ ነዋሪ ነኝ። በእድር ውስጥ ደግሞ በኦዲተርነት ኃላፊነት ነው እያገለገልኩ ያለሁት። እንግዲህ የእኛ እድር ከመመስረቻው ጀምሮ በፊት ከነበሩት የእድር አይነቶች በእናቶቻችን በአባቶቻችን በተግባር የምናያቸውን ችግር ብለን የምናስባቸውን ከህይወት ማጣት ወይም ከሞት ባሻገር ባሉ ነባራዊ ህይወቶች ውስጥ ለመተጋገዝ ታስቦ የተቋቋመ እድር ነው። በማህበራዊም
ከእድርም በላይ እንደ ጓደኛ ማህበርም በለው።
ከእድርም በላይ በኢኮኖሚያዊም በማህበራዊም ጉዳዮች ላይ ለመተጋገዝ ታልሞ የተመሰረተ እድር ነው።
እሺ፣ ሀብታሙ አፈራ እባላለሁ። የአየር ጤና ኪዳነ ምሕረት አካባቢ ነዋሪና ወጣት ነዋሪ ነኝ። በግል ስራ ነው የምተዳደረው። ንግድና ተጨማሪ የግል ስራዎችን እሰራለሁ።
በጣም ደስ ይላል። እንግዲህ እንደሰማሁት ከሆነ እዚህ አካባቢ ያላችሁ ወጣቶች ተሰባስባችሁ የወጣቶች እድር መስርታችኋልና ስለዚህ እድር ልጠይቅህ ነው በዋነኝነት የምፈልገው። እንዴት ተመሰረተ? ስንት ሆናችሁ መሰረታችሁት? ለምን ዓላማ መሰረታችሁት የሚለውን በማስቀደም እንጀምር።
እሺ፣ እድሩ ስሙ የአየር ጤና ኪዳነ ምሕረት እና አካባቢ ወጣቶች የሞትና የህይወትና የሞት መረዳጃ እድር ነው የሚለው። መጀመሪያ ምንድነው ይሄ formal ሁነን እንደዚህ እንደ ተቋም ሁነን እንደዚህ እንትን ከማለታችን በፊት በተለምዶ ዝም ብሎ የሆኑ ነገሮች ሲያጋጥሙ ምናምን ትብብሩ ነበረ እና ግን በኑሮ ሁኔታ በተለይ ከትምህርት ከተጨረሰ በኋላ ምናምን በተለያየ ሰፈር ተበታትነን ስለነበረ እንደ መሰባሰቢያም ይሆናል፣ መረዳዳቱንም ደግሞ ወጥ በሆነ መንገድ እንቀጥላለን በሚል ሀሳብ በሚለው ወደ ሰብሰብ በማለት ወደ 136 አካባቢ ሆነን ጀምረነዋል ማለት ነው።
ስትጀምሩ 136 ነበራችሁ ወይስ አድጎ ነው 136 የሆነው አሁን?
አድጎ ነው። ስንጀምር ወደ 90 አካባቢ ነበረ። አሁን ወደ 136 አካባቢ ነው።
በዋናነት ከእናቶችና ከአባቶች እድር የዚህ የወጣቶች እድር የሚለየው በቁም መረዳዳት የሚለው ሀሳብ ነው። ብዙ ጊዜ እድሮችን እንግዲህ ስናውቅ ከሞት በኋላ ባለ መስተንግዶ ላይ ነው የሚያተኩረው፣ ማገዝ ላይ ነው እና እዚህ ግን በቁም መረዳዳት ሲባል የታመመ ሰው ሊኖር ይችላል። የታመመውን ማገዝ፣ አዲስ ስራ የሚጀምር ሰው ሊኖር ይችላል። ሄዶ ስራውን ማበረታታት፣ መመረቅ፣ ማገዝ፣ ከጎኑ መቆም፣ አይዞህ ማለት ይሄንን ሁሉ የሚያካትት ነገር ነውና ስለዚህ በዚህ ምክንያት ይለያል ብዬ አስባለሁ እድሩ።
በጣም ነው ደስ የሚለው። እስኪ እስከዛሬ ድረስ እዚህ እድር ከገባሽ በኋላ የገጠመሽ ደስ የሚል ነገር፣ በእድራችን ይሄን ይሄን አደረግን ብለሽ ሌሎች ሰዎች ሲመለከቱት እንደ ምሳሌነት ሊወሰድ ይችላል የምትይው ነገር ካለ ንገሪኝ።
እንግዲህ እዚህ እድር ከገባሁ በኋላ የገጠመኝ ደስ ያለኝ ነገር በአብዛኛው በቁም መረዳዳቱ የታመሙ ብዙ ሰዎች ነበሩ። የአባሎቻችን ቤተሰቦች ታመው ያውቃሉ። ራሳቸው አባሎቻችንም ታመው ያውቃሉ። ስለዚህ ሁሉም ሰው እነርሱን ለመርዳት በጣም ደስተኛ ነው፣ ፈቃደኛ ነው። ሆስፒታል በመሄድ፣ በማስታመም፣ በገንዘብ፣ በሀሳብ ይሄ በጣም ደስ የሚል ነገር ነው። ከዛም ባለፈ ደግሞ ወጥተን እንዝናናለን፣ ልምድ share እናደርጋለን። Experience የተለያየ ነገሮችን share የማድረግ ነገር አለ። አንዱ ከአንዱ ይማራል ማለት ረጅም ጊዜ ሙሉ ቀን ለምሳሌ ሁለት ጊዜ ወጥተን ተዝናንተናል እና ረጅም ጊዜ አብረን ስናሳልፍ አንዱ ከአንዱ የሚማረው ነገር አለ፣ የመቀራረብ ነገር አለ። ይሄ ሁሉ ቀላል ነገር ነው ብዬ አላስብም እና በጣም ደስ ይለኛል በዚህ ነገር።
በጣም ደስ ይላል። እንዴት ነው የምትገናኙት ግን? ብዙ ናችሁ፣ 136 እንደሆናችሁ ሰምቻለሁ እና እንዴት ነው አሁን አንቺን ሲፈልጉ እንዴት ነው የሚያገኙሽ? በስልክ ነው፣ በመደዋወል ነው፣ ምንድን ነው እንትናችሁ? ወይስ ስብሰባ አላችሁ በየወሩ? እንዴት ነው የምታደርጉት?
ስብሰባ አለን፣ መደበኛ ስብሰባ በ3 ወር አንድ ጊዜ ሁሉም አባል የሚገኝበት ስብሰባ አለ። በወር አንዴ ደግሞ መዋጮ የምንከፍልበት ስብሰባ አለ። እንደገና ደግሞ ቴሌግራም ቻናል አለን። የሚገርምሽ አንድ ራሱ አይደለም፣ ሁለት ሶስት ነው እንደየዘርፉ። ለምሳሌ የመዝናናት ፎቶዎች የሚለጠፉበት ለብቻ group አለ፣ fun የምታረጊበት ማለት ነው። መልእክቶች የሚተላለፉበት አለ። እንደገና ማስታወቂያዎች የሚለቀቁበት አለና almost በቃ አብረን ነው። ልክ ቴሌግራም ስትከፍቺ የሆነ message ታገኛለሽ፣ ታያለሽ ምናምንና እድርም የሚቀር የለም።
Okay።
አሁን በአብዛኛው ለመክፈል ራሱ አብዛኛው ራሱ member ኡ ነው የሚመጣው እድር ለመክፈል። በወር በ3 ወር አንዴ ደግሞ ባለው ላይ አብዛኛው ሰው ይገኛል። ስለዚህ በጣም የመገናኘት እንትኑ ሰፊ ነው። አብሮ የሚበላ፣ አብሮ የሚጠጣ፣ እድር ከፍሎ የሚሄድም አይደለም። የሚገርምሽ ከእድሩ በኋላ አብሮ መብላት አለ፣ መጠጣት አለ ምናምን እንደዚህ ነውና ለየት ያለ ነው። በጣም ደስ ይላል።
እንግዲህ እንደሰማሁት ከሆነ እንዳልከኝ አሁን አብዛኞቹ እድሮች የሚታወቁት ሰው ካለፈ በኋላ በሚደረገው መረዳዳት ነው። የእናንተ ደግሞ ራሳችሁ ልክ እንደ ጓደኛሞች የደረሰባችሁን የተለያየ ችግር እያላችሁ እዛ እዛ ላይ የሆነ አስተዋጽኦ ለማድረግ ነው ብለኸኛል አይደለም? ስለዚህ ከጓደኞቻችሁ ጋር እንግዲህ ብዙ ናችሁ፣ እንደሰማሁት 136 ናችሁና ከነዚህ ሰዎች ጋር በምን መልክ ነው የምትገናኙት? ገንዘብ የምታሰባስቡት እንዴት ነው? ሀብትና ንብረታችሁ የምታስተዳድሩት በምን መልክ ነው? እሱን እናንሳ እስኪ።
መልካም፣ እንግዲህ ያው እንዳለፈው ጊዜ በጥሩምባ አንለፍፍም። ያው ጊዜው የፈቀደልንን ቴሌግራም ቻናሎችን እንጠቀማለን። በስልክ ተደዋውለን መልእክቶች እንለዋወጣለን። ከዛ በተረፈ እንግዲህ ሁሉም የእድሩ አባላት እዚህ ሰፈር አድገው ወደ ሌላ ሰፈር የተዘዋወሩም የእድሩ አባላት አሉ። እነሱን የሚያማከለ ነው። እንግዲህ አቅም በፈቀደ ህይወትና ኑሮ እንግዲህ አስቸጋሪ ነው ከጊዜው ጋር፣ ግን እሱንም ቢሆን አቻችለን በሄዱበት አካባቢ ላይ ከዚህ ሰፈር እንዳልሄዱ እንዲሰማቸው ሰብሰብ ብለን ችግር በገጠማቸው፣ ሀዘን በገጠማቸው ጊዜ አብረን በመካፈል፣ እንዲሁም ደግሞ እዚሁም አካባቢ ላይ ያሉትን በተመሳሳይ ሁኔታ የመደገፍ ባህል አለን። የእድሩ አባል ያለበት ቦታ ብዙም የሚፈጥረው ተጽዕኖ አይኖርም። እንግዲህ ጊዜውም የፈቀደልን ነገር አለ። ቴሌግራም ቻናል እና ስልክ በብዛት በመጠቀማችን ይህን ነገር ብዙ ችግር አልሆነብንም እስካሁን።
እንግዲህ ቅድም ማህበራዊ ህይወት በጣም አሁን እየሳሳ ባለበት ጊዜ አይደለም የዚህ አካባቢ ሰዎችን የራቁትንም ጭምር አንድ ላይ አድርጋችሁ የነበረውን ማህበራዊ ህይወት ለማስቀጠል ጥረት እያረክ እንዳለን የነገርከኝና ስለዚህ እነዚህ ሰዎች በምን መልኩ ነው አስተዋጽኦ የሚያደርጉት? ገንዘብ እንዴት ነው የሚያዋጡት? በየስንት ጊዜ ትሰበስባላችሁ? እንግዲህ አሁን አንተ ኦዲተር ነኝ ብለሃልና ሀብትና ንብረታችሁ እንዴት ነው የምታስተዳድሩት የሚለውንም ጨምረህ ንገረኝ።
እሺ፣ በጣም ጥሩ። ሀብት ንብረታችንን የምናስተዳድረው ያው እስካሁን ድረስ በካፒታል ላይ አይደለም invest እያደረግን ያለ ነው። እንደተነጋገርነው ከሞት ባሻገር በህይወት ባሉ መደጋገፎች ላይም ስለምንሰራ ካፒታላችንን በ cash ብቻ ነው ያለን። ከ cash ውጭ ያለውን የሚያስፈልጉ ግብአቶች ይኖራሉ። በግዢና በክራይ ነው እስካሁን ድረስ እየተጠቀመን ያለ ነው። ከተቋቋመ በጣም አጭር ጊዜው ነው ማህበሩ። ቢሆንም ግን የተለያዩ ድጋፎችን አድርገናል፣ የተለያዩ እገዛዎችን አድርገናል። የምንገናኘው በወር አንድ ጊዜ ለክፍያ ነው። አንድ ወር ባለቀ ሁለተኛው እሁድ ላይ ክፍያ እንፈጽማለን። በተቻለ መጠን በዛች እሁድ ቀን ለመገናኘት ጥረት እናደርጋለን። የማይችሉ ሰዎች በጓደኞቻቸው ሊወከሉ ይችላሉ።
እሺ፣ ስሜ ዘሪሁን አለማየሁ ይባላል። እዚህ አካባቢ ላይ almost ከ40 ዓመት በላይ ኖሬያለሁ። Almost ተወልጃለሁ ማለት ይቻላል። እዚህ ፍራንቺስኮ ወይም ጨረታ አካባቢ ከሚገኙት እድሮች መካከል አዲስ ሕይወት መረዳጃ እድር የሚባል አለ። የዛ ሰብሳቢ ወይም ሊቀመንበር ነኝ። ይህ እድር ካሉት እዚህ አካባቢ ካሉት እድሮች በእድሜም አንጋፋ ነው። እንግዲህ እድር ዋና ጠቀሜታው social responsible ይሰጣል። ህብረተሰቡ ከሌላው ዓለማት የሚለይበት ቱባ ባህላችን አንዱ ምንድን ነው? የመረዳዳት፣ የመተጋገዝ፣ የመደጋገፍ፣ አንዱ ለአንዱ እኔ አውቅልሃለሁ የማለት እሳቤ ያለው ጥሩ ባህል ነው፣ መቀጠልም አለበት የሚል ሀሳብ አለኝ። በዚህም ተነስቶ ነው ምናልባት ከኔ እድሜ በፊት የነበሩት ባቋቋሙት ውስጥ ወደ ትውልድ እንዲሸጋገር እንዲተላለፍ ከሚል እሳቤ እኔም ምናልባት እድር ውስጥ በእድሜም ከኔ በላይ ያሉት ሰዎች ቢሆንም ኃላፊነት ሰጥተውኝ እኔም ቤተሰብ ስለመሰረት ቀጣይ ለልጆቼ ደግሞ ይህ ባህል እንዲተላለፍ ትልቅ ሚና ስላለው በእድሩ ስለመታቀፍ ችያለሁ።
አይ በጣም ደስተኛ የምንሆንበት በዚህ ጉዳይ ላይ ሁሉም ተሳታፊ ነው። በጣም ለጋ ለጋ ልጆች ያሉበት ወጣቶች አሉ። ሰው ከሞት ባሻገር ደግሞ በሕይወት እያለ ብዙ የምረዳ ይበልጥ የኛ መረዳጃ ማህበር ከህይወት በላይ ከሞት በላይ በህይወት እንረዳዳ በምለው ነው። አሁን የተቸገሩ ሰዎችን ብዙ ረድተናል። ዝርዝሩን ማቅረብ በአሁኑ ሰዓት ባልችልም ኩላሊት በሽተኛ ሆነው የተሰቃዩትን ብዙ ሰጥተናል። አባል ሆኖ ደግሞ ትንሽ ችግር የገጠመውንም ረድተናል።
ብዙ ብዙ ነገር መጥቀስ ይቻላል።
አብሮ አደጎች የህይወት የደስታና የሞት መረዳጃ እድር ነው የሚለው። ወጣቶች የአካባቢ ወጣቶች ያሉበት እድር ነው። የእኛ እድር ያው ከአባቶቻችን የወረስነው ነው። ኢትዮጵያዊ ባህል ነው እድር። ግን ያው እድር ሲቋቋም ለሞት ወይ ደግሞ ለሀዘን በሚል ነው የሚታወቀው። ወጣቶችም ማንኛውም ሰው ቢጠራ ንፍሮ ተቀቅሎ በቃ እንደዛ ነው፣ ድንኳን ተጥሎ ያንን ነው የሚያስበው። ግን ወጣቶችም መመስረት እንደሚችሉ አሳይተናል። እኛ የአባሎቻችን 120 አባል አለን፣ ወጣቶች ብቻ ናቸው። ሲመሰረት ያው እድር አልን እንጂ ከእድርም በላይ ለማድረግ ነው የእኛ እቅዳችን። ምክንያቱም ወጣቱም economically የሚረዳበት መንገድ፣ ሌሎችንም የሚረዳበት መንገድ የመስጠትና የመቀበልን ለማስተማር ወጣቱን የተለያዩ ስራዎች ለመስራት ነው እድሩ የተቋቋመው።
ከዚህ ከሞት የወጣ አስተሳሰብ ለማድረግ ብዙ awareness ያስፈልገዋል፣ ብዙ ድጋፎች ያስፈልገዋል። እንደዛ ነው እየተደረገ ያለው። በተለይ አሁን እኛ ወጣቶች በአመራርነት ምናምን ስንሄድ ለውጥ ስለምንፈልግም ከጊዜው ጋር ለመራመድ ብዙ ጥረት እያደረግን ነው። የተለያዩ resistance ኦች ቢኖሩ ግን more or less በእኛ እድር ስናይ አሁን ያለው ሁኔታ ደህና ነው።
እንግዲህ ዛሬ ከቦሌ አየር ጤና፣ ከአየር ጤና አስኮ እድሮችን ለማየት ዞር ዞር ስንልበት የነበረው ጉዞ ያያችሁትን ይመስል ነበረ። የዛሬ ህይወቴ ይህን ይመስላል። እንግዲህ ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።